ይህንን ስልጠና ሲሰጡልን የነበሩት፣ ማለት በመተባበር ሲያዘጋጁልን የነበሩት ሀሩን ሚዲያ ከሁለት ተቋማት ጋር በመተባበር ነው። ሀሩን ሚዲያ የሚሰራቸውን ስራዎች እንዲሁም ይህንን ስልጠና አስመልክቶ የመክፈቻ ንግግር የሚያደርግልን ደግሞ የሀሩን ሚዲያ ሀገር ውስጥ ስቱዲዮች ስራ አስኪያጅ ወንድማችን ባህሩ አባስ ይሆናል ማለት ነው። እሱን ወደ መድረክ እንጋብዛለን።
ብስሚላህ፣ አልሐምዱሊላህ፣ አሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ እንግዶቻችን፣ የተከበራችሁ መወዳ ስኩል አመራሮች፣ የተከበራችሁ የቢዋይዲ ቴክኖሎጂ አመራሮች፣ ጥሪ የተደረገላችሁ እንግዶች፣ የተማሪ ወላጆች እንዲሁም ደግሞ ዛሬ ተመራቂ የሆናችሁ ተማሪዎች እንኳን ደህና መጣችሁ ማለት እንወዳለን በቅድሚያ። በመቀጠል ተማሪዎች፣ ዛሬ የሚመረቁ ተማሪዎች እንዲሁም የተማሪ ወላጆች የዚህ የአጭር ጊዜ ኮርስ ወስዳችሁ ለዛሬ በመብቃታችሁና እንዲሁም በዚህ በክረምት ትንሽ አስቸጋሪ ወቅት በነበረ ሰዓት በትጋት ስልጠናችሁ ስትወስዱ የነበራችሁ፣ ስልጠናችሁ አጠናቃችሁ ለዛሬ ምርቃት ሲደርሳችሁ ተማሪዎች እንዲሁም ወላጆች እንኳን ደስ አላችሁ፣ እንኳን ለዚህ አደረሳችሁ አልሐምዱሊላህ ማለት እወዳለሁ። በመቀጠል ያው ይሄ የ6 ወር ስልጠና ነው። እንደምታውቁት ቤተሰቦችም ይሄ ስልጠና ቴክኖሎጂ ላይ መሰረት ያደረገ ስልጠና ነው። በዋናነት website እና application development ላይ አተኩሮ የተሰጠ ስልጠና ነው። ምንም እንኳን ያ ይሁን እንጂ ይሄ ተማሪዎቹ የበለጠ ጎልብተው እንዲገኙ በ personal development ላይ ስልጠና ተሰጥቷቸዋል። Mentorship ላይ ትላልቅ የ IT ላይ ልምድ ያላቸው ወንድሞች መጥተው ልምዳቸው እንዲያካፍሉ ተደርገዋል። ከዛ በተጨማሪ ደግሞ more Islamic knowledge ም background ኣቸው የ Islamic history እና Islamic identity ላይም ጭምር ልጆቹ ላይ ቆንጆ ስልጠና ተሰጥቶ አልሐምዱሊላህ ዛሬ ለዚህ ሁላችንም ላገናኘን ምርቃት ፕሮግራም በቅተናል ማለት ነው። ምንም እንኳን ይሄ የ6 ሳምንት ስልጠና የተሰጠው በጣም ለልጆቹ በቂ ነው ብለን ባናስብም፣ ግን ወደፊት እነዚህ ልጆች እንደ ሀገር ቴክኖሎጂ ላይ ያለብንን gap ይሞላሉ፣ መነሻ ይሆናቸዋል ከሚል አንጻር ይሄ ስልጠና ተሰጥቷልና አልሐምዱሊላህ ስልጠናው በሀሩን ሚዲያ፣ በቢዋይድ ቴክኖሎጂ እንዲሁም ደግሞ በመወዳ ስኩል በጋራ በመሆን የተሰጠ ስልጠና ነው። እንዳልኳችሁ ይሄ ስልጠና startup training ነው። የበለጠ ልጆች መስራት እንዳለባቸው፣ የበለጠ ይሄ ስሜታቸው ወደ ቴክኖሎጂ ላይ ያላቸው awareness ከፍ እንዲል የተደረገ ስልጠና ነው። እና ሀሩን ሚዲያ በመቀጠል ይሄ በተለይ ትውልድ ላይ በደንብ መስራት እንዳለበት ያስባል። እንደ ሚዲያ እንደምታውቁት ሀሩን ሚዲያ በሀገር ደረጃ በሁሉም አካባቢ ላይ መረጃን ቶሎ ቶሎ በማድረስ ይታወቃል። እና ማህበረሰብ የነቃ ማህበረሰብ መፍጠር በተለይ በማህበራዊ ህይወቱም፣ በፖለቲካውም፣ በኢኮኖሚውም ጠንካራ ማህበረሰብ ከመፍጠር አንጻር ሀሩን ሚዲያ ሁሉም ቦታ ተዳርሶ መረጃ ለማህበረሰብ አብቅቶ ጠንካራ ማህበረሰብ የመፍጠር ፖሊሲ ነው የሚዲያው ስትራቴጂ በዋናነት ማለት ነው። ከዚህ ውስጥ ደግሞ ይሄ በተለይ ትውልድ ላይ መስራትና ቴክኖሎጂ ላይ፣ ትውልድና ቴክኖሎጂ ማገናኘት አለብን የሚል በቀጣይ ሀሩን ሚዲያ ያሰባቸው ስትራቴጂዎች አሉና ከታች ጀምሮ፣ ከ kids ኦች ጀምሮ እስከ ዩዝ እስከ ዩኒቨርሲቲ ድረስ ሀሩን ሚዲያ በተለይ በስልጠናው ላይ፣ በተለይ ደግሞ ይሄ mentorship ላይ እና personal development ላይ ትውልድ ላይ መስራት አለብን። ይሄ ቀጣዩ ትውልድ በደንብ ተገንብቶ ሲመጣ ነው ሙስሊሙ ማህበረሰብ empower የሚሆነው የሚል ሀሳብ ስላለ በቀጣይም ከመወዳ ስኩልም ጋር ከሌሎችም ከዩኒቨርሲቲ ተማሪዎችም ጭምር ይሄ የስልጠና ስትራቴጂ በደንብ በመንደፍ department በደንብ በማቋቋም ጠንካራ ስራዎች ለመስራት አስበናል። እንግዲህ በዚህ መልኩ ከተለያዩ ትምህርት ቤቶችና ቴክኖሎጂ ተቋማቶች ጋር በጋራ ኢንሻአላህ ወደፊት አጠናክረን የምንሄድበት ይሆናል ማለት ነው። ያው በዚሁ አጋጣሚ መወዳ ስኩል ከሀሩን ሚዲያ ጋር ያለው ጠንካራ ግንኙነት አለ። መወዳ ስኩል፣ መወዳ ትምህርት ቤት እንደ ሚዲያም ጭምር በመገንዘብ ከሚዲያ ጋር ያለው relationship አጠንክሮ እየሰራ ይገኛል እና እኛ
ሀሩን ሚዲያ ሀገር ውስጥ ስቱዲዮዎች ዋና ስራ አስኪያጅ አቶ ባህሩ አባስን እጅግ በጣም እናመሰግናለን። ሀሩን ሚዲያ በዚሁ አጋጣሚ ሶስት ስቱዲዮዎች አሉት። አሜሪካ ዋሽንግተን ዲሲ ዋናው ስቱዲዮ ይገኛል። አዲስ አበባ ሁለተኛው ስቱዲዮ፣ እንዲሁም በደቡብ ኢትዮጵያ በአሁኑ ማዕከላዊ ኢትዮጵያ ክልል ሀላባ ዞን ደግሞ ሶስተኛ ስቱዲዮችን ይገኛል ማለት ነው። በቀጣይ በሌሎች ከተሞች ድሬዳዋ፣ ጅግጅጋ፣ አሶሳና ደሴ ኢንሻአላህ በቅርብ እንከፍታለን ብለን እናስባለን። የዛሬው እንግዲህ ዋና ፕሮግራማችን ላለፉት 6 ሳምንታት በቴክኖሎጂና እስላማዊ ማንነት ዙሪያ ስልጠና ሲሰጡ የነበሩ ተማሪዎችን የምናስመርቅበት ፕሮግራማችን የማጠቃለያ ዝግጅታችን ነው። ይህንን ስልጠና እንግዲህ ሀሩን ሚዲያ ከቢዋይድ ቴክኖሎጂ እና ከሞዳ ስኩል ጋር በመተባበር ነው የሰጠው። አሁን ደግሞ ይህንን ስልጠና አስመልክቶ የሞዳ ትምህርት ቤት ምክትል ኃላፊ አቶ አብደላ ሀይደር መልእክት ያስተላልፉናል ኢንሻአላህ።
የተከበራችሁ ዱዓቶችና እንግዶች፣ የተወደዳችሁ ወላጆች፣ ታታሪ አስተማሪዎች፣ ከሁሉም በላይ ብሩህ ተማሪዎቻችን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ የደስታ፣ የስኬትና የምስጋና ቀን ነው። በመወዳ ትምህርት ቤት በአካዳሚክ ትምህርት ጉዟቸው ጥሩ ውጤት ማስመዝገብ ብቻ ሳይሆን በሀሩን ሚዲያ፣ በቢዋይዲ ቴክኖሎጂ እና በመወዳ ትምህርት ቤት አማካይነት በቴክኖሎጂና እስላማዊ ማንነት ዙሪያ ለ6 ተከታታይ ሳምንታት በተዘጋጀው ልዩ የክረምት ስልጠና ላይ የተሳተፉ ተማሪዎቻችን የእውቅና አሰጣጥ ፕሮግራም ለማክበር በተከበረው ብላሉል ሐበሽ እስላማዊ ተቋም የመሰብሰቢያ አዳራሽ ተገኝተናል። ውድ ተማሪዎች፣ እናንተ የትምህርት ቤታችን ችቦ አብሪዎች ናችሁ። በዚህ የክረምት ስልጠና ወቅት ያሳያችሁ ትጋት የአካዳሚክ ልህቀት ብቻ ሳይሆን የዲስፕሊን፣ የእውቀትና ለእድገት ያሳያችሁት ቁርጠኝነትን አሳይታችሁናል። ሌሎች ተማሪዎች ይህንን ክረምት ያለምንም ስራ ወይም ለመዝናናት ተጠቅመው ሊሆን ይችላል። እናንተ ግን ውድ ጊዜያችሁን በመማር፣ በእድገትና ችሎታችሁን በማሻሻል ላይ ለማዋል መርጣችኋል። ይህ ውሳኔያችሁ በሕይወታችሁ ውስጥ ሁሌም ያስተጋባል። በመሆኑም እንደ አንድ የትምህርት አመራር መወዳ ትምህርት ቤትን ወክዬ ከዚህ የሚከተሉትን ሶስት ጠቃሚ ምክሮችን ላስተላልፍላችሁ እወዳለሁ። አንድ፣ እውቀት የዕድሜ ልክ ጉዞ ነው። ዛሬ የእውቅና የምስክር ወረቀት ተቀበላችሁ ማለት መጨረሻ ሳይሆን የአዲስ ምዕራፍ ጅማሪ ማሳያ ነው። ቢላል ኢብኑ ረባህ ረዲየላሁ አንሁ የእስልምና መልእክት በጥንካሬ ለዚህ ኡማ እንዳስተላለፉት እናንተም እውቀታችሁን በሄዳችሁበት ቦታ ሁሉ ለእውቀት ፈላጊ ማህበረሰብ ለውጥ በሚያመጣ መልኩ ልታስተላልፉ ይጠበቃል። ሁለት፣ ትልቅ ሰው መሆን መስዋዕትነትን ይጠይቃል። እውነተኛ ስኬት በአጋጣሚ የሚመጣ ሳይሆን የትጋት፣ የጽናት እና የትዕግስት ፍሬ ነው። በመሆኑም ይህንን ልዩ ስልጠና በማጠናቀቅ ጥሩ ልምድ እንዳገኛችሁና የወደፊት ሕይወታችሁን ማስተካከል እንደምትችሉ ከወዲሁ አረጋግጠናል። ሶስት፣ ማህበረሰቡን ለማገልገል ዝግጁ ሁኑ። እውቀት አገልግሎት መስጠት ካልቻለ ትርጉም የለውም። እናንተ ጥሩ ባለሙያዎች፣ ዶክተሮች፣ መሐንዲሶችና መሪዎች ሆናችሁ ቤተሰቦቻችሁን፣ ማህበረሰቡንና ሀገራችሁን የምትታደጉ ሩህሩህ የሰው ልጆች ስትሆኑ ማየት እንፈልጋለን። በማስከተል ሀሩን ሚዲያና ቢዋይዲ ቴክኖሎጂ ተማሪዎቻችንን ከመደበኛው የክፍል ውስጥ ትምህርት ባሻገር በቴክኖሎጂ ክሂልና እስላማዊ ማንነት ግንባታ ላደረጋችሁት አስተዋጽኦና ጥረት ልባዊ ምስጋናዬን አቀርባለሁ። በአንድነት በራስ የሚተማመኑ፣ በስነ ምግባር የታነጹ እና ራዕይ ያላቸው ትውልድ እየገነባን ነው። ውድ ወላጆች፣ የሞዳ ትምህርት ቤትን መርጣችሁ ልጆቻችሁን እንድናስተምርላችሁ ስለሰጣችሁን እናመሰግናለን። የእናንተ ድጋፍ የልጆቻችሁ የስኬታቸው መሰረት ነው። እንዲሁም ተወዳጅ ተማሪዎቻችን፣ እንኳን ደስ አላችሁ። ዛሬ ኮራንባችሁ፣ ነገ ደግሞ የዓለም ኩራት ትሆናላችሁ። በመጨረሻም ይህ ዓለም ወደፊት የምትጠብቋት ሳትሆን የምትፈጥሯት መሆን አለበት። ትልቅ ህልም ይኑራችሁ፣ ጠንክራችሁ ስሩ። ስትኖሩም ስትሞቱም በእምነትና በጥሩ ስነ ምግባር ላይ ጸንታችሁ ቁሙ። አላህ የወደፊት ጉዟችሁን ይባርክላችሁ፣ ጥረታችሁንም ማለቂያ በሌለው ስኬት ይሙላላችሁ። በድጋሚ እንኳን ደስ አላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አቶ አብዱላ ኸድርም ላስተላለፉልን ጠቃሚ መልእክት እጅግ በጣም እናመሰግናለን። ያው አጠር አጠር አድርጌ እየሄድኩ ነው ካለን ጊዜ አንጻር። ቆየት ብለው የሚመጡ እንግዶች ይኖሩናል ኢንሻአላህ። በተለይ በቴክኖሎጂ ዙሪያ የረጅም ጊዜ ልምድ ያላቸው፣ እንግዲህ ለ6 ሳምንት ከሰለጠኑ ተማሪዎች መካከል ወደ 63 ተማሪዎች አካባቢ ስልጠናውን ወስደዋል። ከነዚያ መካከል በ web development የሰለጠኑትን የሚያሳዩን ተማሪዎች ይኖራሉ። ሶስት ተማሪዎች ተዘጋጅተዋል። እነሱን ወደ መድረክ እጋብዛለሁ ኢንሻአላህ።
ስሜ ናደ ታሪክ ይባላል። የዘንድሮ የመወዳ የዘጠነኛ ክፍል ተማሪ ነኝ እና የክረምት ኮርስ ደግሞ የ web development ተማሪ ነኝ። ዛሬ ላይ የክረምት ኮርስ ትምህርቱ አብቅቶ እዚህ የመመረቂያ ፕሮጀክቴን ለእናንተ ለማሳየት ስለበቃ አልሐምዱሊላህ በጣም ደስ ብሎኛል። እዚህ ጋር እንደምታዩት የሰራሁት ፕሮጀክት ሰዓት ነው። እዚህ ጋር analog ሰዓት አለ፣ ወይም ደግሞ ግድግዳ ላይ የምናያቸው ሰዓት analog ሰዓት ነው። ከታች ደግሞ ዲጂታል ሰዓት አለ። ይሄንን ሰዓት ለመስራት የተጠቀምኩት ሶስት programming language ኦች ናቸው። እነዛ programming language HTML፣ CSS እና JavaScript ነው የተጠቀምኩት። መጀመሪያ ላይ HTML ስመጣ HTML በቃ የዚህ የ programming የዚህ የ website ኡ skeleton ኡ HTML ነው። እነዚህ የምታያቸው ቁጥሮች፣ ቀስቶቹ፣ ማንኛውም እዚህ ስሜ ያለው analog clock የሚለው ቁጥሮች ምናምን ያስገባሁት በ HTML አማካኝነት ነው። HTML ን ካልተጠቀምን ወይም HTML ከሌለ CSS እና JavaScript ምንም ጥቅም የላቸውም። ቀጣይ የተጠቀምኩት programming language CSS ነው። CSS ደግሞ ዲዛይን ማድረግ ነው የ CSS ዋና ዓላማው። HTML ላይ ያስገባናቸውን ነገራቶች ዲዛይን የምናደርገው በ CSS አማካኝነት ነው። እዚህ ጋር እንደዚህ የሚያምር አድርጌ ይሄንን circle አድርጌ መሀል ላይ አስገብቼ background color ኡን እንዲህ ደግሞ 3D ስዕል እንዲመስል ያስመሰልኩት በ CSS አማካኝነት ነው። ያው እንደነገርኳችሁ CSS ዋና ዓላማው ዲዛይን ማድረግ ነው። ቀጣይ የተጠቀምኩት programming language ደግሞ JavaScript ነው። JavaScript ጥቅሙ እዚህ ጋር የምታዩት ሰዓት functional ነው። ይኸው ይሰራል። ሰዓቱም ትክክል ነው። ስልካችሁን አውጥታችሁ check ማድረግ ትችላላችሁ። ሰዓቱ ተመሳሳይ ነው። ልክ አይደለም? ትክክል ነው። ለዛም ይሄንኛው functional የሆነው በምን አማካኝነት ነው? በ JavaScript አማካኝነት ነው። JavaScript ን በመጠቀም JavaScript ላይ new date የሚል method አለ። ያ method ቀጥታ ኮምፒውተራችን ላይ ያለውን ሰዓት ወደዚህ ያመጣልናል ማለት ነው። ያንን በመጠቀም እንግዲህ ሶስት programming language ኦችን በመጠቀም ይሄንን የመሰለ ያማረ ፕሮጀክት መስራት ችያለሁ። በዘንድሮ የክረምት ኮርስ ትምህርት ብዙ የተጠቀምኳቸው ነገራቶች አሉ። በመጀመሪያ ደረጃ እኔ ያው ድሮም ፍላጎት ነበረኝ IT ሙያ ላይ። አሁን ደግሞ ይሄ ከዚህ ትምህርት በኋላ ደግሞ አንደኛ more ፍላጎቴን ጨምሮታል፣ confidence ም እንዲኖረኝ አድርጓል በሙያው ላይ ማለት ነው። የራሴን ቢዝነስ ወደፊት አሁንም ቢሆን መጀመር ብፈልግ አሁን ጊዜው በ AI ሰልጥኗል አይደለም? ብዙ ነገራቶች ከአካል ይልቅ AI ዮች ብዙውን ስራ እየወሰዱብን ነው። ለዛ AI ደግሞ ጊዜው ሲሰለጥን እኛም በዛ ልክ መሰልጠን አለብን። ለዛም የተለያዩ ግብይቶችን ማድረግ ከፈለኩኝ የራሴ website form ማድረግ እችላለሁ። ከዚህ በፊት እኔ የማውቀው HTML፣ CSS፣ JavaScript just programming language ብቻ ነበሩ። እኔ usage ኣቸውን አላውቅም። ያንን usage ምን እንደሆነና እነሱን በመጠቀም ደግሞ ያው functional የሆነ ነገር መስራት እንደምችል ተረድቻለሁ። ይሄንን የክረምት ኮርስ ሲያስተምሩ የነበሩ መምህራኖቻችንን ከልብ ማመስገን እፈልጋለሁ። ምክንያቱም 6 ሳምንት ማለት በጣም ትንሽ ጊዜ ነው። ይሄ 4 ዓመት የሚፈጅን ትምህርት እነሱ በ6 ሳምንት ብቻ more base እንድንይዝ አድርገውናል እና ከልብ ማመስገን እፈልጋለሁ። እናንተም ስላዳመጣችሁኝ አመሰግናለሁ።
እንደምታዩት የሰራነው online shopping website ነው። Like upload አልተደረገም ገና፣ ግን እንደምታዩት ነው። The purpose of this website is to like user ኦች ያለ አካል ግንኙነት ከኛ ላይ ኦንላይን እንዳለን Color፣ size እና ሌሎችም ነገራቶችን መርጠው እዛው order እንዲያደርጉ ነው የሚያደርግ ነው። ወደ demo ስንገባ እዚህ website ኡ ጋር just like normally color ኦችን ብቻ አይደለም የምንመርጠው። እዚህ ጋር የምታዩት ምስልና የተደረደሩት color ኣቶች እኔ ጋር የሚደርሱ ናቸው። Order እንዳደረጋችሁ እዚህ የምትፈልጉትን color ማግኘት ትችላላችሁ ማለት ነው። Secondly እዚሁ price ኡ እዚሁ ጋር የተቀመጠ ነው። Rating star ኦች አሉት። Product ኣችንን ምን ያህል ወዳችሁታል፣ ምን ያህል ለእናንተ ጠቃሚ ነው አይደለም ምናምን የሚለውን ሌሎች user ኦች እንዲያዩት የሚያደርግ rating star አለ። ከዛ በኋላ እዚህ ጋር ስማችሁን ታስገባላችሁ። Leave comment፣ ለፈለጋችሁት product comment ታስቀምጡልናላችሁ ማለት ነው። ከዛ add to cart ማለት አሁን መግዛት አልፈለጋችሁም፣ ጨመር ጨመር አድርጋችሁ የተለያዩ product ኦችን ትገዛላችሁ። እሱ ነው። ቴሌብር or CBE ደግሞ buy now ነው። ልክ ሌሎች platform ኦች ጋር እንደምታዩት buy now እና add to cart የሚል አለ። Add to cart አጠራቅማችሁ ስትጨርሱ ነው የምትከፍሉት። Buy now ደግሞ አሁኑ ነው የምትከፍሉት ነው ማለት ነው። ቴሌብር or CBE ይህንን button ስንነካ እዚህ ጋር ስልክ ቁጥር ተገልብጧል ይላል። ምን ማለት ይመስላችኋል? Like when they click the checkout, the system automatically pastes or copies my phone number or account number into ቴሌብር or CBE። ማለት ቀጥታ ነው ቴሌብር or CBE የሚለውን ስንነካ account number እና ስልክ ቁጥሬን ኮፒ የሚያደርገው። እዚህ ጋር ስሙ አለ፣ ቴሌብር ስም ይቀመጣል እዛው ጋር። እና like user ኦቹ ምንም ነገር type እንዳያደርጉና ምንም ጊዜን ለመቆጠብም የሚያደርግ ነው። ይህ like error ምንም አይነት error እንዳይኖር፣ ስልክ ቁጥር ስንጽፍ ምናምን አብዛኛውን ጊዜ error ይኖራል፣ በትክክል ያለመጻፍ ችግር አለ። እሱን ለማስወገድ እና scam እንዳይኖር ነው። የሌላ ሰው ስልክ ቁጥር ገብቶ scam እንዳንደረግ ማለት ነው። እዚህ ፕሮጀክት ላይ እኔ ልማር የቻልኩት ነገር like real developer ሆኜ ምን ያህል ልሰራ እንደምችል እንዳስብ አድርጎኛል። ልክ እንደ ትክክለኛ developer እንዳስብ አድርጎኛል። ከዛም በተጨማሪ ደግሞ ይህ programming language ኦች ምን ያህል everyday problem ኦቻችንን solve ሊያደርጉልን እንደሚችሉ ተምሬያለሁ። እንደ አጠቃላይ በኮርሱ ደግሞ ብዙ ነገር ተምሬያለሁ። በቃ ጨርሻለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። አይሰማም። እሺ፣ ስሜ ሀውለት አለም ይባላል። መወዳ ውስጥ ያው entrance ተፈትኜ ውጤት እየጠበቅኩኝ ነው። Like ክረምት ላይ ከወሰድነው ይሄ የ web application ኮርሶች ውስጥ ከወሰዱ ተማሪዎች ውስጥ አንዷ ነኝ። So ዛሬ የማሳያችሁ ፕሮጀክት like ብዙ ፕሮጀክቶችን መውሰድ ችለናል። ከነዛ ውስጦችም ግን ካልኩሌተር ፕሮጀክትን ባለችን ትንሽ ደቂቃ ስለሱ ትንሽ concept ልንገራችሁ። ካልኩሌተር ስለ ፕሮጀክቱ ከመግባቴ በፊት obviously ሁላችንም daily life ኣችን ላይ የምንጠቀመው mostly የሚመከር ነገር አይደለም። Like ብዙ ጊዜ ከተጠቀምነው independent እዛ ላይ dependent እንድንሆን ያደርገናል። ግን ደግሞ ወደ function ኑ እና እንግባና mostly daily life ኣችን ላይ urgent የሆኑ time ኦች ላይ እንድንጠቀም፣ urgent የሆኑ time ኦች ላይ time ኣችንን save እንድናደርግ ከሚያደርጉን ውስጥ አንዱ ካልኩሌተር ነው ማለት ነው። So በ website ውስጥ ብዙ ነገሮችን develop ማድረግ እንችላለን። Simply ግን simple calculator ከኔ ጋር እኔ ማለት ነው። So ይህን ካልኩሌተር እንዲሁ ካልኩሌተር ሆኖ like style ተደርጎ function መጨረሻ ላይ እንዲሰጠን፣ በዛ ላይ structure ኦቹ እንዲቀመጡ የምንጠቀማቸው ሶስት programming language ኦች አሉ ማለት ነው። ስለዚህ የመጀመሪያው ቅድም እንዳነሳቸው የመጀመሪያው HTML ነው። HTML ከዛ CSS፣ JavaScript። Normally ምንድን ናቸው እነዚህ ሶስቱ ነገራቶች ምንድን ናቸው የሚለውን ስንመለከት HTML በዋናነት skeleton ነው ለካልኩሌተሪ ማለት ነው፣ ወይም ደግሞ ለምንሰራው ማንኛውም ፕሮጀክት። Calculator HTML ን ተጠቀምኩ ስላችሁ HTML እዛ ላይ የማስገባው structure ነው የሚይዝልኝ ማለት ነው። So እዛ ጋር ያስገባሁትን structure ደግሞ ማለት እዚህ ጋር button ኦቹ ሊኖሩ ይችላሉ። Button means እነዚህ number ኦቹ እና ኦፕሬሽኖቹ ማለት ነው። እና ይሄኛው እዚህ ጋር የምናየው display ምናምን structure የማስገባው ምን ላይ ነው? HTML ላይ ነው ማለት ነው። በቀጣዩ ሌላኛው ደግሞ CSS ነው። CSS file፣ CSS programming language ስንል normally የቱ ጋር ነው እንዲሆንልኝ የምፈልገው ካልኩሌተር መሀል ላይ ነው፣ በዛ side ነው የመሳሰሉትን በቃ ሙሉ ለሙሉ CSS ጥቅሙ ምንድነው? Style ነው የሚያደርግልን ማለት ነው ለምንሰራው ማንኛውም ፕሮጀክት። So እዚች ጋር Button ኦቼ ምን ያህል space እንዲኖራቸው ፈልጋለሁ ከ display ኡ ጋር የመሳሰሉትን style ለማድረግ CSS እንጠቀማለሁ። በመጨረሻ የሰራናቸውን structure ኦች HTML ላይ ከ CSS ጋር በሆነ መልኩ link ካረኩም በኋላ መጨረሻ ላይ ምን ያስፈልገናል? የራሱ የሆነ function ኑ ልናየው ይገባል ማለት ነው። Like ሊመጣልኝ ይገባል። ለምሳሌ 7 ሲደመር 7 ስንት ሊሆን ይችላል? ማለት ስንት ነው 7 ሲደመር 7? 14። እሱን መጨረሻ ላይ like function ኑን እንዲሰጠኝ የማደርገው ምን ላይ ምንን በመጠቀም ነው? JavaScript ማለት ነው። So HTML እና CSS ን ብቻ መጠቀሜ ምንም ጥቅም የለውም መጨረሻ ላይ JavaScript የሚባለውን programming language ካልተጠቀምኩኝ ማለት ነው። So እነዚህን ሶስቱን program language በመጠቀም simple የሆነች ካልኩሌተር መስራት ችያለሁ ማለት ነው። ባለችን ትንሽ ሰዓት like እዚህ ጋር ብዙ የምታያቸው ነገራቶች አሉ። Like number አለ፣ ኦፕሬሽኖች አሉ፣ display ኡ አለ ምናምን። እነዚህን ሁሉ የተጠቀምኩት መጨረሻ ላይ ደግሞ functional እንዲሆን ያደረግኩት እነዚህን ሶስቱን አንድ ላይ በመጠቀም ነው ማለት ነው። አንዱ ያለ አንዱ ምንም ጥቅም የለውም። Structure ኡን ሰርቼ በኋላ ላይ style እና የመሳሰሉትን ነገራቶች just ይህን ካልኩሌተር መስራት የቻልኩት ባለችኝ ትንሽ ደቂቃ ይህን ልነግራችሁ ችያለሁ። እናንተም ትንሽ ተረድታችሁኛል ብዬ ተስፋ አደርጋለሁ። እኛም ደግሞ ክረምት ኮርስ ወስደናል አይደለ? በወሰድነው የክረምት ኮርስ በትንሽ ጊዜ ውስጥ፣ ትንሽ የሚባልም አይደለም፣ የሆነ ትልቅ ደረጃ ለመድረስ መጀመሪያ ከስር የሆነ የምንይዘው ትንሽ ነገር ያስፈልገናል። እና ብዙ like ማንሳት አይጠበቅብኝም። ትምህርት ቤታችንም BYD፣ ሀሩን ሚዲያ አንድ ላይ በመሆን ትንሽ ነገር እንድንይዝ አድርገውናል። ትንሽ ነገር ማለት ደግሞ አይበቃንም ሳይሆን ባለችን ትንሽ ጊዜ ያንን ይዘን ወደፊት ትልቅ ነገር እንድንሰራ የሆነ ያስያዙን ነገር አለና BYD ዎችን፣ አስተማሪዎቻችንን፣ ሀሩን ሚዲያን፣ መወዳ ትምህርት ቤትን፣ በዛውም ቤተሰቦቼን ሁላችንም እዚህ ማመስገን እፈልጋለሁ። ኢንሻአላህ ትልቅ ደረጃ ላይ እንገናኛለን ብዬ ተስፋ አደርጋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ቴክኖሎጂ የተዘጋጀውን ክረምት ኮርስ ላይ የ app development ላይ የተማርኩ ተማሪ ነኝ። ዛሬ የማሳያችሁ final project ላይ የተማርነው የሰራነው፣ እኔና partner የሰራነው ስራ ነው። ይሄኛው ምንድነው? Recipe app ነው። ይሄኛው recipe app ምንድነው ጥቅሙ? የተለያዩ recipe ዎችን ከተለያዩ website ኦች አምጥቶልን እንደዚህ በሚያምር ሁኔታ ያቀርብልናል። አሁን እዚህ ጋር ለምሳሌ search option አለ። ይሄኛው search option እንትን እንደ ሌሎች application ኖች ስሙን ብቻ ሳይሆን ለምሳሌ እዚህ ጋር ሚጋስ የሚባል እንትን አለ። ሚጋስ የሚባል recipe አለ። የኛ እንትኖችን ስሙን ላናውቀው እንችላለን፣ ግን አሁን የተሰራበት ነገር ብናውቀው ለምሳሌ ከ beef ነው የተሰራ ነው ብል እዚህ ጋር beef ብለን ብናስገባ እንትን ያመጣልናል ማለት ነው። ሚጋስ የሚለው የኛው አንድ option ነው። ሁለተኛ ደግሞ እዚህ ላይ የሰራነው option dark mode እና light mode ነው። እኛው dark mode light mode የሰራነው ለእንትን ነው፣ ለ sensitive ሰዎች፣ ለ sensitive user ኦች ነው። ማለት አሁን ለምሳሌ እዚህ dark mode እና light mode ለማድረግ ያገለግለናል። አሁን እነዚህ ደግሞ recipe ዎቹ ናቸው። ከ recipe ዎቹ መካከል recipe ዎቹን አንዱን ብንመርጥ ለምሳሌ ኮርባ የሚለውን እንመርጥ። አሁን ኮርባ የሚለውን recipe ያመጣል። ኮርባ ምንድን ነው? ምን እንደሆነ ይነግረናል። አሁን እዚህ ጋር side dish እንደሆነ ይነግረናል። ማለት አሁን እኛው እንደ ዋና ምግብ አናቀርብም። Country of origin ከየት ነው የመጣው? የቱርክ ምግብ ነው። እና ከዚህ በኋላ ደግሞ የሚያመጣልን ingredient ኦች ያስፈልጉናል። ተጨማሪ የሚጠቅመን ደግሞ አንዳንድ ሰዎች እንትን አለርጂ ሊኖራቸው ይችላል፣ ወይም የተለያዩ እንትን case ኦች ሊኖሩ ይችላሉ። እኛ ደግሞ ሙስሊሞች ደግሞ የተለመደው pork አንበላም። እንደዚህ ingredient መቅረቡ እንደዚህ ለመለየት ያግዘናል። ማለት የኛው website ኡ ከሁሉም ሀገር ስለሚያመጣ እነዚህ ingredient አቅርቦልን መለየት እንችላለን። ትንሽ scroll ስናደርግ ደግሞ እነዚህ ingredient ኦች አሉ። ከዛም በኋላ አሰራሩን in detail ግን simple way ነው የሚያቀርብልን። እንትን word ነው ግን ቀለል ያሉ word ኦች ናቸው። እነዚህ ደግሞ ከተመቸን መስራት ፈለግን ግን አሁን ሰዓት የለንም፣ እንዴት ማድረግ እንችላለን? ከስር ደግሞ share recipe የሚላል ይኸኛው ወደ ጓደኞቻችን፣ ወደ ዘመድ፣ ወደ ተለያዩ ሰዎች share ማድረግ እንችላለን። በዚህም load ያደርግልናል።
እና አንዳንድ ጊዜ ደግሞ ምን እንደምንሰራ አናውቅም። ማለት የሆነ ምግብ መስራት ፈልገናል፣ ingredient ኦቹ አሉ፣ ግን ምን መስራት እንደፈለግን አላወቅንም። ስለዚህ ተጨማሪ add ያደረግነው random option፣ random option ኑን ስንጫነው የሆነ random ከነዚህ ውስጥ ከ API ውስጥ አንድ random recipe ያመጣልናል። አሁን ምን እንደሆነ አናውቅም። እዚህ ጋር ምን አመጣልን? ቻክቹካ አመጣልን። ቻክቹካ እንትን ለፈለግን miscellaneous ማለት እንትን እንደ ተመቸ መጠቀም እንችላለን። Side dish መጠቀም እንችላለን፣ ወይም main dish ማድረግ እንችላለን። ከየት ነው የመጣው? ቱኒዥያ። እንደ ቅድሙ ያመጣልናል። አሁን የኛው መስራታችን ደስ ያስባለን በ6 ሳምንት ውስጥ ነው የኛው መስራት የቻልነው። አሁን እዚህ ስንገባ አብዛኞቻችን app development የገባን ተማሪዎች 12ኛ ክፍሎች ነን። ከዚህ በፊት እንትን አልነበረንም፣ ስለ app development ወይም development ስለ coding ያን ያህል እውቀት አልነበረንም እና አብዛኞቻችን confused ነበር። ማለት እንትን ወደፊት career ኣችን እንዴት ሊሆን ይችላል፣ ምን እንደምንመርጥ። ግን የኛው መማራችን ተጨማሪ option ሰጠን። ከትንሽ ወደ computer science አለሙ እውቀቱን አገኘን፣ base ኡን አገኘን፣ ወደዚህ መግባት እንችላለን በማለት ትንሽ እንትን ሰጠን። በቃ የሆነ ከ anxiety አወጣን። ስለዚህ በዚህ ምክንያት በጣም እናመሰግናለን። አስተማሪዎቻችንን በጣም እናመሰግናለን። ስላዳመጣችሁ አመሰግናለሁ። ሰላም አለይኩም።
እሺ ቢስሚላ። Like አሁን ለምሳሌ ተማሪና አስተማሪ ሆኖ ሊገቡ ይችላሉ እዚህ ላይ ማለት ነው። አስተማሪ ሆኖ ሲገባ ምናልባት ጥያቄ upload ማድረግ ሊፈልግ ይችላል አስተማሪው ማለት ነው። ተማሪ ከሆነ ደግሞ ገብቶ ጥያቄዎችን ለመስራት ነው። ስለዚህ sign in ሲያደርግ መጀመሪያ ላይ ስሙን እዚህ ላይ ያስገባል ማለት ነው። ለምሳሌ አንድ ስም እንስጥ። ከተማሪ ወይም የሚለውን ኦፕሽኖች አሉ። ተማሪ በሚለው እንግባ። እሺ አሁን ወደ ዋናው page ገብተናል ማለት ነው። ከዛ ጥያቄዎችን አሁን ለምሳሌ ተማሪው join አደረገ። ከዛ በኋላ ጥያቄዎችን ነው የሚሰራው ማለት ነው። Quiz የሚሉ አሉ። እዚህ ላይ ገባና የተለያዩ ኦፕሽኖች አሉት። General knowledge ሊሆን ይችላል፣ entertainment ሊሆን ይችላል፣ science and nature ሊሆን ይችላል፣ meteorology፣ history፣ የተለያዩ አይነት ኦፕሽኖችን ሊሆን ይችላል የሚፈልገው ማለት ነው። ከዚህ ውስጥ አንዱን እንምረጥና ላሳያችሁ። General knowledge የሚለውን እንስራ። ለምሳሌ አሁን እነዚህ ጥያቄዎችን በዚህ ልክ ያመጣለታል። ተማሪው time management ኡን check ለማድረግ አሁን ሰዓቱ እየቆጠረ ስለሆነ normally በተወው ይዘጋብኛል ማለት ነው። Time management ኡን እንዲጠቀም ለምሳሌ አሁን የዚህን capital city ምንድነው? France። Like ተማሪው brilliant ምናምን የሚል ከስር appreciation ያመጣለታል ማለት ነው። ለምሳሌ ተሳስቼ ላሳያችሁ። ከስር don't give up የሚል ያመጣል ማለት ነው። Effort ኡን ደግሞ ማለት ለሌላ ጊዜም practice እንዲያደርግ አሪፍ effort እንዳለውም እንዲያደርጋል ማለት ነው። ከዛ leader board ኦች አሉት። Leader board የምንለው ምን ያህል score አድርጓል፣ ሌሎችስ ከእሱ ጋር ያሉ ሰዎች በምን አይነት way ነው score እያደረጉ ያሉት የሚለውን ያያል ማለት ነው። ሌላ ደግሞ እዚሁ ላይ የተጨመረበት feature ምንድነው? አሁን ለምሳሌ የተለያዩ አምስት ወይ ስድስት application ስድስት quiz ኦችን ይከፍትና complete ካደረገ perfection የሚል ያመጣለታል ማለት ነው። እሺ ይሄን ያክል በእንትን ላይ ካየን በመምህራን ላይ ገብተን ላሳያችሁ። ለምሳሌ እዚህ ላይ በአስተማሪ sign in አረኩኝ ማለት ነው። ከዛም quiz የሚለው ላይ ገባና አስተማሪው ያው ቅድም እንዳሳየኋችሁ ነው፣ ተመሳሳይ አይነት feature ኦች ናቸው መምህራኑ ጋር የሚኖረው። አስተማሪው ግን ምን ማድረግ ይችላል? ጥያቄዎችን መጨመር እንዲችል ነው። እዚህ ላይ ጥያቄ መጨመር ይችላል ማለት ነው። አሁን ካሰብናቸው እዚህ ላይ upload ያልተደረጉ feature ኦች አሉ። እሱ ምንድነው? AI generate እንዲያደርግ ነበር። እሱን ኢንሻላህ ወደፊት AI develop እንዲያደርግ update የምናደርጋቸው feature ኦች ይኖራሉ። AI የሚባለው ምናልባት ግር ሊላችሁ ይችላል። ሰው ሰራሽ አስተውሎት የሚባለው ማለት ነው። ምናልባት ሌላኛው ደግሞ እዚሁ ላይ አስተማሪው ጥያቄ መጨመር ይችላል ብለን ነበር አይደለም? እዚህ ላይ የተለያዩ ነገራቶችን ይጽፍና ትክክለኛው መልስ ሲሆን እዚህ ላይ ትክክለኛው መልስ ይጽፋል። ከዛ በኋላ ይወርድና የተለያዩ ስህተት የሆኑ መልሶችን ለማወዛገብ የሚጠቀምባቸውን ከስር እየጨመረ ይሄዳል ማለት ነው። አስፈላጊ ከሆነ እስከፈለገው ድረስ መጨመር ይችላል። እዚች ጋር ባለችው ይሄንን እየጨመረ አሁንም add እያደረገለት ይሄዳል ማለት ነው። ከዛ መጨረሻ ላይ save ሲያደርገው ያመጣለታል ማለት ነው። እዚህ ጋር አሁን incorrect ያለበት ምክንያት ምንድነው? ከላይ ምን አልመረጥኩለትም፣ category ውን አልመረጥኩለት። ምን ይሁን ከነዚህ ውስጥ ምን ጨምርላ history አሁን ለምሳሌ ቢሆን easy ነው፣ medium ነው ወይስ difficult ነው የሚለውን መምረጥ አለብኝ ማለት ነው። እሱን እመርጥለታለሁ። ከዛ ሄጄ save ስለው ያመጣልኛል ማለት ነው።
Save አድርጓል ማለት ነው። ከስር scaffold ላይ ይመጣላችሁ። Like እዚህ ጋር አሁን ለምሳሌ አይታችሁታል አይደለ? Custom ብሎ ይሄን ራሴ add ያደረግኩት ነው እዚህ ላይ ማለት ነው። ሌላ ተጨማሪ feature ኦች የተጠቀምናቸው ምንድን ነው? አሁን ለምሳሌ እዚህ ጋር setting ውስጥ ገብቼ profile ን update ማድረግ ልፈልግ እችላለሁ። እዚህ ጋር ምን እጠቀማለሁ? URL ከ website ኦች ላይ URL ልጠቀምና እዚህ ላይ copy paste አድርገዋለሁ ማለት ነው። የሆነ ፎቶ የፈለግኩትን ፎቶ አምጥቼ እዚህ ላይ URL ኡን paste ሳደርገው update ያደርጋል ማለት ነው። እንዳያችሁት በፈለግኩት ሰዓት ላይ ገባና ይህንን ፎቶ መቀየር እችላለሁ ማለት ነው። ቅድም እንዳልኳችሁ ነው፣ AI ወይም ይሄ ሰው ሰራሽ አስተውሎ የሚለው መጨመር ከፈለግኩኝ ወደፊት እንጨምረዋለን ያለውን key የተለያዩ key ዎችን ተጠቅመን እዚህ ላይ save እንዲያደርግ አድርገነዋል። ኢንሻላህ ይህ ወደፊት upload የሚደረግ ይሆናል ማለት ነው። ሌላ ቅድም ፍራውል እንዳለው አሁን ለምሳሌ አንዳንድ ሰዎች ነጭ ሲሆንና ጥቁር ሲሆን light ላይ የማየት አቅማቸው እኩል አይደለም። ስለዚህ በ normal ወይም ደግሞ ነጭ የሚመቸው ሰው አለ፣ sensitive ያልሆነ፣ ነጭ የማይመቸው ደግሞ ቅድም ባየንበት መልኩ ማለት ነው። ሌላ ደግሞ theme የሚባል ነገር አለ። አሁን ለምሳሌ ያ ሰው የሆነ like መቀየር አይነቱን መቀየር screen saver ምናምን እንደምንቀይረው አለ፣ እንደዛ መቀየር ቢፈልግ እንደዚህ በተለያየ መንገድ መቀየር ይችላል ማለት ነው። ያ እንደዚህ እንዳያችሁት ከሆነ እየቀያየረው ነው፣ አያችሁት። ስለዚህ በዚህ መንገድ መቀየር ይችላል ማለት ነው። ምናልባት upload ያልተደረጉ ብዙ feature ኦች ይኖራሉ። ኢንሻአላህ ወደፊት upload እናደርጋለን። ከዛ ከዚህ ከገጹ መውጣት ሲፈልግ ከዚህ ይወጣል ማለት ነው። እና አልሐምዱሊላህ በ6 ሳምንታት ይህችን app ለመስራት ችለናል። ፈሊላሂል ሐምድ። ለሁላችሁም፣ ለቤተሰቦቻችን፣ ለሞዳ ቢዋይዲ እንዲሁም ሀሩን ሚዲያ ለሁላችሁም ጀዛኩሙላህ ኸይር ሹክረን ለማለት እፈልጋለሁ። ሰላም።
ያቀረቡልን ተማሪዎች እጅግ በጣም እናመሰግናለን። ሞራል ግን ያንሳቸዋል። እንግዲህ እጅግ በጣም አጭር በሚባል ጊዜ 2 ወር እንኳን የማይሞላ ነው፣ 6 ሳምንት ስልጠና ነው ይህንን ሁሉ መስራት የቻሉት እና እጅግ በጣም ጠንክሮ ከተሰራበት ምን ያክል ውጤታማ ሊሆን እንደሚችል ማሳያ ነው። ወደፊት ሶስቱ ተቋማትም ይህንኑ አጠናክረው ይቀጥላሉ ብለን ተስፋ እናደርጋለን ኢንሻአላህ። ፕሮግራማችን እጅግ በጣም አጭር ነው። ቀደም ብዬም እንደነገርኩት አሁንም የቀሩን አንድ ሁለት ሶስት ፕሮግራሞች ናቸው። አሁን የምናደርገው ምንድን ነው? ሀሩን ሚዲያ አስመልክቶና እንዲሁም ይህንን ስልጠናውን በተመለከተ የሀሩን ሚዲያ የህግ አማካሪ እና በማንኛውም ፍርድ ቤት ጠበቃ የሆነው የህግ ባለሙያ ጠበቃ ሙስጠፋ ሽፋ እዚህ መጥቶ ጥቂት መልዕክት ያስተላልፍልናል ኢንሻአላህ።
ያው ስለ IT በተነሳበት መድረክ ላይ የ IT ምሁራን ቢወጡ የተሻለ ነበረ። ግን እጅግም ስለተደሰትኩኝ በተለይ እኔ እየተጠራጠርኩኝ ነበረ። ማለት 6 ሳምንት ሲባል ታናናሾቻችን፣ ልጆቻችን፣ እህቶቻችን ያቀረቡትን ብቃትና አቅም ሳይ እጅግ ያው ኮርተንባችኋል። ቀጣይ ላይ ትልቅ ቦታ ላይ እንጠብቃለን ነው። በማስከተል ያው በመጀመሪያ ደረጃ ጥሪውን አክብራችሁ የተገኛችሁትን ከታላቆች መጀመር ስላለብኝ አባቶች ስላሉ አባቶች፣ እናቶች፣ ወንድሞች ከዛ ደግሞ ውድ ተማሪዎችን እንኳን ደህና መጣችሁ፣ እንኳን ለዛሬው ቀን አበቃችሁ ካልኩኝ በኋላ ሀሩን ሚዲያ ስናነሳ ያው መርሁን ካያችሁት ወይም እንደ motto አድርጎ የሚያስቀምጠው የኡማው ድምፅ ነው የሚለው ወይም ደግሞ news ብለን ስናስብ north፣ east፣ west፣ south ስንል ሀሩንን ድንበር ተሻግሮ ታዩታላችሁ። ቅድም የመክፈቻ ፕሮግራሙ ላይ ጋዜጠኛ ከማል ኑርዬ ሲያነሳልን አሜሪካንን፣ አዲስ አበባን አካቶ ክልል ማዕከላዊ ኢትዮጵያ ሀላባ ላይ መቀመጫውንም ሲያደርግ ከጫፍ እስከ ጫፍ በተለይ የህዝበ ሙስሊሙ መብቶች ሲጣሱ ግንባር ቀደም ወይም ፈርቀዳጅ ማለት የምንችለው ሀሩን ነው። ሀሩን ያልተንቀሳቀሰባቸው፣ ሀሩን ያልዳሰሳቸው፣ ሀሩን ያልሞገተባቸው ቦታዎችና ኩነቶች የሉም። በዋነኛነት ስናነሳ ከዛሬው መድረክ ጋር ተመሳሳይ ሆኖ የምናነሳው በመማር ማስተማር ሂደት የሙስሊም ተማሪዎች ሃይማኖታዊ ነፃነት፣ ስለ ሰላትን፣ እስላማዊ አለባበስን አስመልክቶ ጥሰቶች ሲፈጸሙ ግንባር ቀደም ሆኖ እየሞገተ እንዲስተካከል መመሪያዎች እንዲለውጡ እያደረገ ያለው ሀሩን ሚዲያ ነው። ሀሩን ይህንን ሲሰራ ደግሞ ከዚህ ቀደም ያው የመወዳ ትምህርት ቤት የቤተሰብ ወይም ደግሞ እንደ ሀሩን ቤተሰብ ነው። እንደ ሀሩን ደግሞ አጋዥና ቅርብ አካልም ነው። እዛ ላይ ትልቅ ፕሮግራሞችንም አቅርበንላችሁ ነበር። የተወሰኑ ወላጆች ታድማችሁ አይታችሁታል። ሀሩን ሚዲያ ከጫፍ እስከ ጫፍ ሲሰራ በጥቂት ሰዎች ወይም በጥቂት አቅም በጥቂት ቁስ ሆኖ ግን ድንበር ተሻጋሪ ስራዎችን በተለይ እንደ ባለቤትነት ስናየው በእጅ ያለ ወርቅ እንደ ምንድነው ይቆጠራል አይነት ነው። እኛ አልተጠቀምንበትም። በሌሎች አካላት ጋር ስናየው ግን ትልቅ ሀሩን ሲታሰብ ትልቅ ህንፃ ላይ ራሱን የቻለ material ኦች የተደራጀ አይነት ሆኖ ነው። ብዙዎቻችሁ ከ IT ው ጋር ገባ ብላችሁ ስታዩት የኦንላይን ሚዲያም አይመስልም ስራውን። ይህን ለማለት እኔ ሳይሆን ምስክሩ አድማጭ ተመልካች እናንተም ስለሆናችሁ እዚህ ላይ ሀሩንን ማገዝ ማለት ህዝበ ሙስሊሙን ማገዝም ነው። ሀሩንን መደገፍ ማለት ራስንና ለራስ ደግሞ ድምፅ እንደመሆን ማለትም ነው። ሚዲያ ምንድን ነው የሚለውን ያው ብዙ የህግ አንቀጾችን ወይም ድንጋጌ መጥቀስ ባይጠበቅብኝም ሲቪክ ስትማሩ ተማሪዎች፣ ወላጆችም ተማሪ በነበራችሁ ሰዓት ሶስቱ የመንግስት አካላት ከሚባሉት አሁን ላይ globalization ኑ ላይ ስናነሳ አራተኛው ሚዲያ ነው። ስለዚህ ሚዲያ መኖር ማለት ድምፃችንን እስትንፋሳችንን ተቀባይነት እንዲሁ ነው። ህግ አውጪውም ህግ አስፈጻሚውም ህግ ተርጓሚውም ጋር ለመድረስ ሚዲያ ወሳኝ ነው። ሚዲያውን ያው እንደ ቀላል ማየት የለብንም። በማገዝ በመደገፍ ወደፊት አብረን መስራት አለብን ብቻ ሲሆን ሀሩን ሚዲያ የኔም የእናንተም ነው የሚለው መርህ እንድናስብ ነው። ቀጥሎ ደግሞ ለወላጆችም የማስተላልፈው መልእክት ምንድን ነው? ለተማሪዎችም ትልቅ ብልሃት ለትምህርት መትጋት ነው። እያየነው ነው። ድንገት ወደ መድረክ ልወጣ ስል ጎኔ አብዱሰላምን እየጠየኩት ነበር። እኔ freshman or ሁለተኛ ዓመት ተማሪ እያለሁኝ ነው የተመሰረተው ሀሩን ሚዲያ። 19 ወደ 20ኛ ዓመቱ እየጠጋ ነው። ያኔ ማስጠናቸው ልጆች ትልቅ ቦታ ላይ ያላችሁ፣ እኛ ደግሞ እዚህ ጋር ደርሰናል። ትምህርት ማለት ትልቅ ዋጋ ነው። በተለይ ለእኛ ለህዝበ ሙስሊሙ ከቁርአኑም ከሀዲስንም እንድናቅ እንድንጠይቅ የተቀመጠልን እድል ነው። በትምህርት መድረኮች ወይም ደግሞ አለመሳተፍ ምን ያህል ዋጋ አስከፍሎናል፣ ቀደምት አባቶችንም መጠየቅም ነው። ስለዚህ ለዛሬው ዕለት ደግሞ መሳካት ሶስቱ ተቋማትን ሀሩን ሚዲያን፣ ቢዋይድ ቴክኖሎጂን እና ሞዳ ትምህርት ቤትንም መመስገን አለባቸው። ሰውን ያላመሰገነ ሰው አላህን አያመሰግንም እና ሶስቱን ተቋማት አንዴ አክብሩልኝ። አመሰግናለሁ። ይህን የምልበት ምክንያት ምንድን ነው? እየሰራው ስለነበረ ነው። 5 ዓመት ህግ department ውስጥ ስማር አምስቱንም ዓመት ቴክኖሎጂ ኮርሱ አለን፣ introduction to computers እንደዚህ እንደዚህ እያለ በጣም ገርማችሁኝ ስለሆነ ያው በከይር ነገር መቅናት ስለሚቻል አክዬ ደግሞ ማሻላ ብያለው። ትልቁ ነገር ደግሞ ወይም ደግሞ እውቀታችሁን ማሳደግ የሚቻለው መተግበር ስንችል ስለሆነ የበለጠ ሰርታችሁ የምታኮሩን የምንተማመንባችሁ እንድትሆኑ ዘንድ አደራዬንም አስተላልፋለሁ። ሚዲያውን ደግሞ በርቀት ብቻ ሳይሆን የኔም ነው ብላችሁ ደግሞ የመደገፍንም ቃል ገብታችሁ የምትወጡበት መድረክ እንዲሆን እመኛለሁ። አመሰግናለሁ።
የመጨረሻ ፕሮግራማችን የሚሆነው ምናልባት ከመጨረሻ አንድ ማለት ነው የሽልማት ፕሮግራም ይሆናል። ባለፉት 6 ሳምንታት ስልጠና ለወሰዱ ተማሪዎቻችን የሰርቲፊኬት ሽልማት እንሰጣለን። ይህንን ሽልማት የሚሰጡልን የሀሩን ሚዲያ ሀገር ውስጥ ስቱዲዮ ስራ አስኪያጅ ወንድማችን ባህሩ አባስ እንዲሁም የመወዳ ትምህርት ቤት ምክትል ስራ አስኪያጅ አቶ አብደላ ሀይደር እና እንዲሁም የመወዳ high school ርዕሰ መምህር አቶ ሀይሩ በጋራ በመሆን ይህን ሽልማት ይሰጡናል። ኢንሻአላህ። እንግዲህ ለ6 ሳምንት ስልጠና በመውሰድ ለዛሬ ቀን የበቁ ተማሪዎቻችንን በመጥራት የሰርቲፊኬት ሽልማት እንሰጣለን። በቅድሚያ የምንጠራው በ app development እና mentorship ስልጠና የወሰዱ ተማሪዎቻችን ነው። በቀዳሚነት ቢንያሚን ሚፍታህ። አንድ ላይ ያው በርካታ ስለሆኑ ወደ 60 አካባቢ ናቸው። ቶሎ ቶሎ ለመጥራት እሞክራለሁ። ፈርሃን ሙሐመድ ሁሴን ቀጣይ የተሸላሚያችን ትሆናለች። ፊራኦል ቀመር ከድር ሌላኛው ተሸላሚያችን ነው። ቶሎ ቶሎ እየመጣችሁ ትወስዳላችሁ ተማሪዎች ማለት ነው። ፎዚያ ሙህድን ሁሴን፣ ባህሩ አባስ የመጨረሻ መልእክት ያስተላልፍልን የመዝጊያ።
ቢስሚላህ፣ ያው በድጋሚ ተገናኝተናል ከኔ ጋር። እኔ በጣም ደስ ብሎኛል። አይቃ በጣም ነው የተደሰትኩት።
I think የሁላችሁም ስሜት ይመስለኛል ይሄ ነገር። በዚህ 6 ሳምንት ውስጥ እነዚህ ልጆች ቅድም perform ያደረጉት ነገር አይታችኋል። ምን ያህል potential እንዳላቸው፣ ቢሰራባቸው ደግሞ የበለጠ ብዙ ለሀገርም ለሙስሊሙ ብዙ ነገር ማበርከት ይችላሉ የሚል ግምቱ አለኝና በተለይ ወላጆች እንግዲህ ልጆቻችሁ እነዚህ ብቻ አይደሉም ብዬ አስባለሁ። ብዙ ልጆች አላችሁ። ኢንሻአላህ አላህ ብዙ ልጅ ይስጣችሁ። በቀጣይም ያሉት ልጆች፣ ትናንሽ ልጆች፣ በአጠቃላይ በዙሪያችሁ ያሉ በተለይ ሙስሊሙ ማህበረሰብ ቴክኖሎጂ ላይ በጣም ወደኋላ እንደቀረ ይታወቃል። ሙስሊሙ ብቻ ሳይሆን እንደ ሀገርም ቴክኖሎጂ ላይ በጣም እስከዚህም ነን ታውቃላችሁ። በተለይ ሙስሊሙ ማህበረሰብ ነጋዴ ነው። አሁን ሰዓት e-commerce ምን ያህል market ኡን እየተቆጣጠረ እንዳለ ይታወቃል። እና ነጋዴው ደግሞ ከ market እየወጣ ነው፣ በተለይ ሙስሊሙ ማህበረሰብ። ከዛ አንጻር ይሄ ትልቅ መልእክት ነው ብለን እናስባለን። ይሄ ፕሮግራም እንዳልኳችሁ በ6 ሳምንት ነው። በእነዚህ ሶስቱ ተቋማቶች በጋራ የተሰራ ነው። እነዚህ ልጆች በዚህ ደረጃ በቅተዋል። በዋናነት ይሄ ፕሮግራም እዚህ ለማድረስ ሀሩን ሚዲያ እንደው initiative ን ወስዶ እዚህ ለማድረስ አይቃ ቀልድ በጣም ብዙ ስራዎች ተሰርተው ነው፣ ብዙ challenge ኦች ነበሩና አልሐምዱሊላህ በዚህ ደረጃ መብቃቱ አሪፍ ነው። በጣም ደስ ብሎናል። ከዛ በመቀጠል ያው በዋናነት ለመወዳ ስኩል በዚህ ስልጠና 100 ተማሪዎች በነፃ scholarship ነበር የተሰጠው። እንግዲህ ቤተሰብም ተማሪዎችም እድሉን የተጠቀሙ ዛሬ እዚህ ምርቃት ላይ የበቁ 56 ተማሪዎች ናቸው። ከነዚህ ውስጥ ሀቂቃ የከፈሉ ተማሪዎች፣ በክፍያ የተሳተፉ ተማሪዎች ከአምስት ተማሪ ስድስት ተማሪ አይበልጥም። እንዳለ በነፃ free scholarship ነው የተሰጠውና ይሄ ሀሩን ሚዲያ ምን አይነት ስትራቴጂ፣ ምን አይነት ዓላማ እየሰራ እንደሆነ በደንብ ግልጽ ነው ለእናንተ። ሚዲያውን በቅርበት ልታዩ ይገባል፣ ልትደግፉ ይገባል። ከሚዲያ ጎን መሆን አለባችሁ ማለት እወዳለሁ። ወላጆችም፣ ጥሪ የተደረገላችሁ እንግዶች፣ ተማሪዎች እንግዲህ እዚህ ያማረ ፕሮግራም ላይ፣ አጭር ምጥን ያለች ፕሮግራም ላይ ተገኝታችሁ ከኛ ጋር ጊዜያችሁ ስላሳለፋችሁ ሁላችሁም ጀዛኩሙላህ ኸይር ማለት እወዳለሁ። ተማሪዎች እባካችሁ ይሄ startup training ነው የተሰጣችሁ። በጣም ብዙ ማታውቁት ነገር አለ ብዬ አስባለሁ። ይሄ ice break ለማድረግ ነው ይሄ training የተሰጠው። ብዙ ከእናንተ ይጠበቃል። ብዙ መስራት አለባችሁ። ትምህርት ቤታችሁን፣ ሀገራችሁን፣ ሀሩን ሚዲያን፣ BYD ቴክኖሎጂ እናንተ ናችሁ ነገ የምታሻግሩት፣ overtake የምታደርጉትና በዚህ ላይ አደራ ማለት እወዳለሁ። ሁላችሁንም በድጋሚ ማመስገን እወዳለሁ። ከኛ ጋር ለሰጣችሁን ጊዜ በድጋሚ ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ስሜ ናዲያ ታሪክ ይባላል።
ስሜ ሀውለት አለም ይባላል።
ስሜ ፍራውል ቀመር ይባላል።
ስሜ ቢኒያም ሚፍታ ይባላል። የዚህ የክረምት ኮርስ ተካፋይ ነበርኩ እና በኮርሱ በጣም ትልቅ ጥቅም አግኝቻለሁ ብዬ አስባለሁ።
ስሜ ሰብሪን ይባላል። የሞዳ የ10ኛ ክፍል ተማሪ ነኝ አሁን።
በአሁን የትምህርት የክረምት ኮርስ ትምህርት web development ትምህርት ብዙ ነገር ተምሬያለሁ። በመጀመሪያ ደረጃ ያው ቅድም እንደጠቀስኳቸው እዛ ላይ ከዚህ በፊትም በ IT ላይ ፍላጎት ነበረኝ። አሁን ደግሞ more ያንን ፍላጎቴን ጨምሮልኛል እና more ደግሞ confidence እንዲኖረኝ በዛ ሙያ ላይ አድርጎኛል። ምናልባት እነዚህ አሁን ላይ ደግሞ trading ም ምንም በኦንላይን ላይ ሆኗል እና በራሴ የፈለግኩትን business form ማድረግ ወይም ደግሞ መክፈት ከፈለግኩኝ ይሄ ልክ እንደ base ሆኖ አገልግሎኛል። መነሻ base ሆኖ አገልግሎኛል። ከ12ኛ ክፍል በኋላ IT ላይ ወደ IT ሙያ ከተቀላቀልኩኝ more እንደ source ሆኖ ያገለግለኛል። IT ላይ ብቻ ሳይሆን አሁን ወደ ሌላ ሙያ ብንቀላቀልም አሁን ጊዜው በ AI እየዘመነ መጥቷል እና ያንን ጊዜ ደግሞ ለእኔ ይሄንን መማሬ more ከጊዜው ጋር እኩል እንዲሄድ አድርጎኛል። ከኩዮቼም እንድበልጥ አድርጎኛል እና የዘንድሮ የ web development ትምህርት ለእኔም ብቻ ሳይሆን ለተማሩትም ተማሪዎች ለሁላችንም በጣም ትልቅ ያሳደረልን አሻራ አለ። እናም አስተማሪ ይህንን ትምህርት ደግሞ ያዘጋጁልን መወዳ ትምህርት ቤትን፣ ሀሩን ሚዲያን፣ ቢዋይድ ቴክኖሎጂስን ከልብ ማመስገን እፈልጋለሁ። ምክንያቱም በዚህ በአጭር ጊዜ ውስጥ በ6 ሳምንት ውስጥ ይሄንን ትምህርት እንድንማር ለዚህ እንድንበቃ ስላደረጉን በጣም አልሐምዱሊላህ አላህንም ከልብ ማመስገን እፈልጋለሁ። ለዚህ ላደረሰኝ ጌታ ሽኩር ይገባል። አልሐምዱሊላህ።
መወዳ ውስጥ ተምሬ አሁን የ12ኛ ክፍል ውጤት እየጠበቅኩኝ ነው። ምን አይነት ኮርስ ወስጃለሁ? በዚህ summer class ውጤት እስከምጠብቅበት time ድረስ ባለችው 2 ወር በማትሞላ ጊዜ ውስጥ የ web developing program መማር ችያለሁ።
Application development የተማርነው በዚህ summer course ላይ።
አሪፍ ነበረ። አስተማሪዎቹም ሁኔታውም አየሩም ሁሉም አሪፍ ነበር። ግን ከአላህ ጋር ጨርሰናል ብዬ አስባለሁ።
በዚህ ክረምት በ6ቱ ሳምንታት ውስጥ የተማርነው ያው Web እኔ የተማርኩት web development እና ደግሞ ሐሙስ ሐሙስ ቀን ደግሞ mentorship Islamic knowledge መሰረት ባደረገ መልኩ የተለያዩ እንግዳዎች experience share የሚያደርጉበትን ፕሮግራም ነበረን። በዚህ 6 ሳምንታት ውስጥ በተማርነው ትምህርት በጣም ብዙ ነገር ተጠቅሜያለሁ። እኔ አሁን IT ላይ መግባት ብዙ ፍላጎት አልነበረኝም። ወደፊት መሆን ፈልገው ነገር ግን አሁን ላይ ሁሉም ነገር በ IT ስለሆነ፣ ሁሉም ነገር በ AI ስለሚከናወን እኔ ወደፊት መስራት በምፈልገው field ላይ ራሱ AI የምንላቸው ነገሮች ስለሚገቡ IT መማር እንዳለብኝ በደንብ ጠቅሞኛል። በዚህ 6 ሳምንታት ውስጥ ሌላ ደግሞ ብዙ የማላውቃቸውን Islamic knowledge ኦችን በደንብ አውቄበታለሁ። Experience share ካደረጉን ሰዎች ብዙ የህይወት ልምዳቸውን ወስጄበታለሁ። ብዙ ነገር በጣም እነሱም እንደሚናገሩት ያው እኛም በጣም young ነን፣ በዛ ላይ እድለኞች መሆናችንን ነግረውናል። እንግዲህ ወደፊት ብዙ ነገር የማድረግ ህልም አለኝ። በጣም strong ሆኜ እንድቀጥል ነግረውናል። በጣም ብዙ ነገር ተምሬበታለሁ። እንግዲህ ቢዋይ ቴክኖሎጂ፣ ሀሩን ሚዲያ እና እንዲሁም ትምህርት ቤታችንን በጣም አመሰግናለሁ ይህን እድል ስለሰጡኝ።
የኛው ኮርሱ ደስ ከሚለው ነገሮች መካከል አንዱ አዳዲስ opportunity ዎች ከፍተውልናል። ማለት እንዳልኩ ቅድምም ብዬ ነበረ፣ አብዛኞቻችን application ተማሪዎች የተማርነው ተማሪዎች 12ኛ ክፍል ጨርሰን እንትን እየጠበቅን ነበር፣ ነጥብ እየጠበቅን ነበር። አሁን ነጥብ እየጠበቅን career choice ኣችን ወደፊት የምንመጣውን አላወቅንም። ማለት ትንሽ ግን የኛውን ስንማረው የሆነ አዲስ ነገር ከፈተልን። የኛው computer science ም አለ ትንሽ enthusiastic ማድረገን። ደግሞ በተጨማሪ ደግሞ ደስ የሚሉት አስተማሪዎቻችን ነበሩ። ሁለቱም አስተማሪዎቻችን እንትን application ላይ የነበሩ አስተማሪዎቻችን ትምህርቱ አድካሚ እንደሆነ ያውቃሉ። ማለት የኮሌጅ ትምህርት እንደሆነ ያውቃሉ። ለእኛም level ላይሆን ይችላል ብለው ያስባሉ። ስለዚህ game ኦችን አንድ ላይ ያስገብተውበት ቅጣቶች ምናምን እንደዚህ በቃ ጠዋት ራሱ ስንመጣ እንዳናረፍድ ለማድረግ ራሱ በጣም ብዙ ነገሮች እያደረጉልን እንትን enjoyable አድርገውን ያስተማሩ እነሱን በጣም ማመስገን እንፈልጋለን። ኮርሱ በጣም ጥሩ ነው ብለናል። እና ደግሞ ተጨማሪ ያልተጠቀሰ መሰለኝ ሐሙስ ሐሙስ ዕለት እንትን ይደረግ ነበር። ምን ነበረ? Mentorship እና Islamic ትምህርቶች ይሰጡ ነበር። እነሱ በቃ underrated ነገር ናቸው ማለት ብዙ ተማሪዎችን ጠቅመዋል ብዬ አስባለሁ። የሆነ አዲስ እንትን computer science መግባት የሚፈልጉ ተማሪዎችም የሆነ መንገድ ከአዳዲስ mentor ኦች ማለት እነሱን አናገኛቸው normally አናገኛቸው፣ ግን እነሱን አገኘን። እንትኖች ደግሞ Islamically ደግሞ Islam history የእስላምን history በደንብ አይተንበታል። በሱ በጣም ደስ ብሎናል።
እንዳልኩት 2 ወር በማይሞላበት ጊዜ ውስጥ ትንሽ ነገራቶችን ማለት አይቻልም። Like ከምንም ነገር ነው ተነስተን የሆነ concept እንድንይዝ ያደረገ ማለት ነው። So ስለ web developing ምናምን IT normally normal IT በምንማርበትም ጊዜ አንዳንድ የምናውቃቸው ፕሮግራሞች ሊኖሩ ይችላሉ። ግን ደግሞ ይህን ያህል far ብዙ መንገድ ሄደን ፕሮግራሞችን develop ማድረግ እንደምንችል አናውቅም ነበረ። በ2 ወር ጊዜዎች ውስጥ እንዴት website develop ማድረግ እንደምችል የሆነ concept እንዲይዝ አድርጎኛል።
የዛሬው ፕሮግራም በጣም ደስ የሚል ፕሮግራም ነበረ። አስተማሪ ፕሮግራም ነው ብዬ አስባለሁ። ያው የጠራናቸውም እንግዶች ከቤተሰብ ይልቅ አንድ ጓደኛ፣ መማር የሚፈልግ ጓደኛ ተብሎ ነበር እና እነሱም ከኛ ብዙ ነገር እንደወሰዱ ተስፋ አደርጋለሁ። ያው ፍላጎታቸውም በዛ ልክ እንደሚጨምር ተስፋ አደርጋለሁ።
ሐሙስ ሐሙስ የሚሰራልን ስራ በጣም አሪፍ ነበር። ከሁሉም በላይ ወደድኩት እሱን ነው። ለተማሪዎች አቅጣጫ ማሳየት። እኛ ገና ወጣቶች ነን፣ ወጣቶችም አንልም ልጆች ነን። ከዚህ በኋላ ትልቅ ነገር ይጠብቀናል። ለዛም ትንሽ የሆነ ሀ ብለን እንድንጀምር አድርገውናል። እናመሰግናለን እነሱንም። አሁን ላይ ደግሞ ይሄን ነገር በማድረጋቸው ለእኛ አሁን 12ኞቹም ከዛ በፊት እኛም አሁን ገና ወደ 12 የምንሄደውም ሌላ አንድ የህይወታችንን አካል ስለሆነ ያሳዩን እንደዚህም አይነት ትምህርትም አለ፣ ሁሉም ዶክተር ምናምን ብቻ ሳይሆን እንደዚህም ትልቅ ትምህርት አለ ብለው ነግረውናል። ስለዚህም እናመሰግናለን።
የዛሬው ፕሮግራም በጣም አሪፍ ነበረ። ፕሮግራም ካቀረቡት ፕሮጀክታቸውንም ለማቅረብ ከደረሱ ተማሪዎች ውስጥም አንዷ ነበርኩኝ። Like ማየት ያለብን ትንሽ time ኡን ሳይሆን በትንሽ time ውስጥ ምን ያህል ትልቅ ነገር ማስተላለፍ ችለናል የሚለውን ነው። እና እንዳልኩት በ2 ወር ባነሰው ጊዜ ውስጥ ያንን ፕሮግራም ማወቅ ችለናል። ከዛ ባለፈም ደግሞ የሆነ መነሻ ነገር ይዘናል አይደለ? So በዛሬ ፕሮግራም ደግሞ የተለያዩ ኮርሶች ባሳለፍንበት ጊዜ ውስጥ ምን አይነት መንገዶችን እነሱም እንደመጡ እኛም ምን አይነት መንገዶችን እንደያዝን ምናምን በአጭር ሰዓት ውስጥ ማየት ችለናል። እናም ቅድም እንዳነሳችው እሷም ከኛ ባለፈ ጓደኞቻችን ይዘን እንድንመጣ like ተብለን ነበር አይደለ? እና ዋና concept ኡም እንዳለችው ምን ያህል መማር ይችላል ማለት የሆነ ነገር ከሚነገር ይልቅ በተግባር ሲታይ More value አለው እና እነሱም ተምረውበት ሄደዋል ብዬ አስባለሁ። እኛም 2 ወር ባነሰ ጊዜ ውስጥ ያሳለፍንበትን ጊዜ ማሳየት ችለናል ብዬ አስባለሁ። የዛሬ ፕሮግራም እንደ እኔ በጣም አሪፍ ነበር።
የዛሬ ፕሮግራም ጥሩ ነበረ። ሁላችን ራሳችን express ማድረግ ሞክረናል። Family ም አይቷል፣ የደከምንበትን የለፋንበትን አይቷል። እሱም በጣም አስደስቶናል ብዬ አስባለሁ።